ከሀገሪቱ አጠቃላይ ኢኮኖሚ ውስጥ 17% ድርሻ ያለው የኮንስትራክሽን ዘርፍ በግብዓት እጥረት፣ ዋጋ ውድነት እየተፈተነ ይገኛል። በኮንስትራክሽን ዘርፍ ከ7 ቢሊዮን ዶላር በላይ ካፒታል እንደሚንቀሳቀስ መረጃዎች የሚጠቁሙ ሲሆን ዘርፉ ሰፊ የስራ ዕድል በመፍጠርም ምጣኔ ሀብታዊ አስተዋጽኦ የጎላ ነው። የውጭ ምንዛሪ እጥረት፣ የኮቪድ-19 ተጽዕኖ እንዲሁም የግብይት ሰንሰለቱ የተንዛዛ መሆን ዘርፉ ተደራራቢ ችግሮች እንዲገጥሙት አድርጓል። በዋናነትም ለኮንስትራክሽን ስራ መሰረታዊ ግብዓት የሆነው የሲሚንቶ አቅርቦት እጥረትና የተጋነነ ዋጋ ዘርፉን እየጎዳው ነው። የዘርፉ ተዋናዮችና የምጣኔ ሀብት ባለሙያ ማብራሪያ ጠይቆ ያሰናዳው ጥላሁን አያሌው ነው። ተከታትለን እንመለስ።
በሲሚንቶ ንግድ ላይ የተሰማሩ ነጋዴዎች እንደሚሉት ከ2013 ዓ.ም መጀመሪያ ጀምሮ የሲሚንቶ አቅርቦት እጥረት መከሰቱንና ከቅርብ ጊዜ ወዲህ ደግሞ እየተባባሰ እንደሚገኝ ተናግረዋል። የሲሚንቶ ግብይቱ በተወሰኑ አካላት ብቻ እንዲካሄድ መደረጉ ደግሞ ለችግሩ መባባስ በምክንያትነት ያነሳሉ። ነጋዴዎቹ ችግሩ በስራ እንቅስቃሴያቸው ላይ ተጽዕኖ እያሳደረባቸው እንደሚገኝም ገልጸዋል።
የሲሚንቶ እጥረት ሁሉንም ስራ በቃ እንዳይንቀሳቀስ አድርጎታል። ደንበኞቻችን አሁን አይመጡም በሲሚንቶ እጥረት ምክንያት። መንግስት እንግዲህ አስቸኳይ መፍትሄ ካላመጣ በዚህ የሚቀጥል ከሆነ ምንም አይነት ስራ መስራት አንችልም። በቃ ከመስከረም ጀምሮ ሲሚንቶ እንደ ልብ አይገኝም። ሌላም እቃ በሱ ምክንያት ሌላም እቃ መሸጥ አንችልም። ግንባታውን አቁሞታል።
2020 አንደኛው ላይ የከፈልነው አለኝ፣ ደርባ አለኝ፣ ሀበሻ አለኝ። እሱን እጄ ላይ ነው ይዤ ቁጭ አልኩ። በቃ ለነጋዴ የሚባል ነገር አይሰጥም፣ ለጀንትና በተለያየ ነው ተብሎ በሌላ ሰዎች ቁጥጥር ስር ነው የዋለው። እኛ ይዘን ተቀምጠናል። አሁን ሌላም እንደነገርኩ ቅድም 1000 2000 ከፍሎ የተቀመጠ አለ ነጋዴ። በቃ ለሌሎች እንትን ይሆናል ተብሎ በዚያ ሌሎች ነው የሚሰጠው ተብሎ ኤጀንት ከያዘው ወዲህ ነጋዴ የሚባል ሲሚንቶ የሚባል በአይኑ አይቶ አያውቅም። መስከረም ላይ 200 ኩንታል ወስጃለሁ ከዚህ ከኤጀንት ማለት ነው 2013 ላይ። አሁን ደግሞ 100 ኩንታል ለመውሰድ ተሰልፌያለሁ።
እኛ ሙገር የምንገዛ ነበረ፣ አበሻ የምንገዛ ነበረ፣ ደርባን እንገዛለን፣ ዳንጎቴ እንገዛለን ከተወካዮቹ ማለት ነው። አሁን የትም የለም። ንግድ ፍቃድ ይዘህም ይኸው ከነሐሴ ጀምሮ እኔ እስካሁን አላገኘሁም ንግድ ፍቃድ። አሁን ዛሬ መግዛቴ ነው። ዛሬም የገዛሁት 100 ኩንታል ነው እንግዲህ በ7 ወር ውስጥ ማለት ነው። እንግዲህ መንግስት አስቸኳይ መፍትሄ የሚባል ነገር ካልተገኘ በዚህ ከቀጠለ በቃ በጣም እየደከመ ነው የሚሄደው። ሁሉም ግንባታው ይቆማል ማለት ነው ባጭሩ።
የዚህ መንስኤው ብዬ የማስበው በተወሰኑ ግለሰቦች እጅ መሆኑን ነው። በቃ የተወሰነ ሰው ይዞታል። በቃ ብር እንትኑን almost ከመንግስት ቁጥጥር ውጭ የሆነ ሁሉ ነው የሚመስለኝ እኔ በእኔ እይታ ማለት ነው። ነጋዴ እኮ ነው ለእንትን ለሴራሚክ እንኳን 2 ኩንታል ለመውሰድ ከየት ነው የሚወጣው? እዚህ መሰለፍ አለበት። ለሴራሚክ እንትን ለማለት ለሴራሚክ ለመውሰድ 3 ኩንታል ለመውሰድ መሰለፍ አለበት። ግንባር ላይ ያለ ሱቅ ላይ በር ላይ ተቀምጦ ያለ ነጋዴ ነው። ነጋዴ ለምን ማግኘት የለበትም? የተወሰነ ሰው የያዘው እየቀነሰ በመስጠት በሚፈልገው አቅጣጫ በማሰማራት እነዚያ ሰዎች እንትናቸውን ዘርግተው እነዛ እንዳይ ለዚህ ለህዝቡ ተደራሽ ላለማድረግ እኛ ደግሞ ኪራይ እየከፈልን ቤት ተከራይተን 20 ሺህ 15 ሺህ እንደየአቅሙ ነው ቤተሰብ ለማስተዳደር።
በኮንስትራክሽን ዘርፍ የተሰማሩ አካላት በበኩላቸው በኮንስትራክሽን ግብዓት አቅርቦት እጥረት የግንባታ ስራቸውን ለማቆም መገደዳቸውን ተናግረዋል። በተለይም ለግንባታ ስራ መሰረታዊ ግብዓት የሆነው የሲሚንቶ እጥረትና የዋጋ ንረት ለዘርፉ ትልቅ ተግዳሮት ሆኗልም ነው ያሉት። የሲሚንቶ ግብይት ሂደቱ ረዥምና በተወሰኑ አካላት ቁጥጥር ስር መዋሉ ደግሞ ለሲሚንቶ እጥረትና ለዋጋ ውድነቱ መባባስ ምክንያት መሆኑን ያነሳሉ።
ምክንያቱ የሲሚንቶ እጥረት በመከሰቱ ነው። እዚህ ወረፋ ላይ የምንጉላላው። ገበያ ላይ በጣም ከ700 ብር ምናምን በላይ ነው እየተገዛ ያለው እና በዛ ዋጋ ገዝተን ቤት ምናምን መገንባት አልቻልንም። ስለዚህ ለረጅም ጊዜ ግንባታም አቋርጠን ቁጭ ብለን ነበር። Even አሁን ይሄ አመት ከገባ ሰራን ማለት አንችልም። ስለዚህ አሁን እዚህ በወረፋ ሲሚንቶ ይሰጣል ስለተባለ ለዛ ነው የመጣነው። በዚህ አመት already እየጨመረ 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 መጥቶ ነው እዚህ የደረሰው። በፊት 200 ምናምን የነበረ ሲሚንቶ ነው አሁን ራሱ ፋብሪካ ላይ ራሱ 390 ምናምን ብር ነው አሁን እየተሸጠ ያለው። ገበያ ላይ 500 ድረስ ገዝቻለሁኝ እኔ ከ2 ወር ምናምን። ከዛ በኋላ በቃ over እየሆነ ሲሄድ ነው ያቆምኩትኝ እና አሁን 700 ምናምን ብር ከዛም በላይ ሄዷል ነው የሚባለው።
ከግብአት ጋር በተያያዘ እንደ ፕሮጀክቱ በጣም ተጎድቷል። እንደ ድርጅትም እንደ ሀገርም ስናስበው ያው በከፍተኛ ሁኔታ ግብአቶች እየጎዱን ያሉት። በዋነኝነት ያው የሲሚንቶ እንዲሁም የብረት ግብዓት ሁለቱ ናቸው። የገበያ ንረቱ ከዓመት በላይ የሆነው ሁኔታ ነው። ዘን በጣም ተባብሶ የቀረበው 2 ወራት አልፎታል። ያው ለችግሩ መባባስ ትልቁ መንስኤ የምንለው አንደኛ የገበያ ሰንሰለቱ መርዘም፣ የኢንዱስትሪው የሲሚንቶ ኩባንያዎቹ በሙሉ አቅም አለመስራት፣ በሶስተኛ ደረጃ የአንዳንድ አልተገቡ ነጋዴዎች stock ይዘው በመደበቅ እነዚህ market ኡን አባብሰውታል ብዬ አስባለሁ።
ገበያው ላይ ሲሚንቶ ሲራገፍ ምናምን እናያለን። ዋጋው ግን ላይ ነው እንጂ ገበያ ላይ አሁን ሲሚንቶ በፈለግን ሰዓት ሄደን መግዛት ይቻላል። ግን ከአቅም በላይ ስለሆነ ማንም አይገዛውም። የተወሰነ ሰው finishing ላይ ያለ ሰው ለዚህ ብዬ አልቆምም ምናምን የሚል ሰው እንደምንም ተቸግሮ ሊገዛ ይችላል። ግን ግንባታ የጀመረ ወይ መሀል ላይ የቆመ ሰው በጣም ስለሚያስቸግረው ብዙ ግንባታዎች ቆመዋል እንደምታየው። በዛ ምክንያት ሰራተኛም ምንም እየሰራ አይደለም አሁን። ያ ሁሉ ትልቅ ችግር አለበት።
ከነጋዴ ነጋዴ በጣም ያው የረዘመ ስለሆነ ምናልባት የ market inflation ኑን ፈጥሯል ብዬ አስባለሁ። በሁለተኛ ደረጃ ያው በአንዳንድ ያልተገቡ ነጋዴዎች market ኡን በጣም በመቆጣጠር stock በመያዝ እጥረቱን በመፍጠር ያስከተሉ ይመስለኛል የገበያው ንረትን ማለት ነው። የሚጥለን ዋጋ ስለሆነ እሱን ከማሰብ market ኡ እስኪረጋጋ መጠበቁ ሳይሻል አይቀርም ብለን ነው አሁን ፕሮጀክቶቹ እንደምታዩቸው ጸጥ ረጭ ብለው ያሉት። ያው ይሄ ደግሞ የሚያስከትለው ነገር ትልቅ የሀገር ጉዳት ነው ለሁላችንም ማለት ነው። በአሁን ሰዓት የሲሚንቶ ንረት እንደዚሁም የብረቱም ሌላም ሌላም ተደራርቦ ያው ስራ እስከ ማቆም የደረስንበት ጊዜ ነው አሁን ላይ የደረስነው። ስለዚህ ምንም ያወላዳ ትርፍ የለውም። የሲሚንቶ ችግር እስካልተፈታ ድረስ ግንባታው ይቆማል።
ዶክተር ደግዬ ጎሹ በኢትዮጵያ ኢኮኖሚስት አሶሲዬሽን የጥናትና ምርምር ዳይሬክተር ሲሆኑ በኮንስትራክሽን ዘርፉ የሚደርሰው ጉዳት ሀገራዊ ኪሳራው የጎላ መሆኑን ተናግረዋል። የውጭ ምንዛሬ እጥረትና የሰላምና ጸጥታ ችግር እንዲሁም በግብይት ሂደቱ የሚፈጠሩ የአሰራር ብልሽቶች ምክንያት መሆናቸውን ደግሞ ለችግሩ መባባስ ምክንያት ናቸው ይላሉ።
የሲሚንቶ ዋጋ በአሁኑ ጊዜ ከ740 የ March 13 አካባቢ ያሱት የተወሰኑ እንትኖች ወደ 800 እየገባ ነው። Almost 20% አካባቢ ማለት ነው። Monthly በ4 በ5% የሚጨምርበት ሁኔታ አለ። ይህ እንግዲህ ከአጠቃላይ inflation ኑ ጋር የተቀራረበ ነው። በዚህ ሁኔታ ላይ እንግዲህ የተለያዩ ምክንያቶች ይገለጻሉ። አንደኛው እንግዲህ የዋጋ ግሽበት ከረጅም ጊዜ ተከማችቶ የሚመጣ ስለሆነ ለዛኛው ለተከማቸው ችግር መፍትሄ ሳናስቀምጠል ሌላ ኮቪድ-19 መጣ፣ የውጭ ምንዛሬ እጥረቱ አለ፣ የሰላምና የጸጥታ ሁኔታ አለ። ሀገራችን ላይ የተለያዩ እርዳታዎች freeze የተደረጉበት ሁኔታ አለ። ከትግራይ ጸጥታ ማስከበር ጋር እነዚህ ሁሉ ያባብሱታል። ይሄ ሴክተር 7 ቢሊዮን ዶላር አካባቢ የሚያንቀሳቅስ ሴክተር ነው፣ ኮንስትራክሽን ዘርፉ ማለት ነው። You can imagine ኢኮኖሚ ላይ የሚኖረው ተጽዕኖ በጣም ከፍተኛ መሆኑን ትረዳለህ። ሴክተሩ ለአጠቃላይ ኢኮኖሚው ካለው አስተዋጽኦ ጋር ተያይዞ በኮቪድ-19 ምክንያት ከደረሰበት ተጽዕኖ ጋር ተያይዞ አንድ ላይ ችግሩን የከፋ እያደረገው ነው። ዋጋው 290 አካባቢ ነበር fix ያደረገው መንግስት ከዚህ እንዳይበልጥ አሁን 3 4 እጥፍ ሄዷል።
ዶክተር ደግዬ አክለውም ችግሩን በዘላቂነት መፍታት የሚቻለው የሲሚንቶ ፋብሪካዎች የማምረት አቅማቸውን ማሳደግ ሲቻልና በዘርፉ ያሉ የአሰራር ማነቆችን ሲፈቱ ነውም ብለዋል።
በጣም የተንዛዛ የአቅርቦት ሰንሰለት ነው ያለው። ቀጥታ አሁን ገዢዎች consumer ኦች ከ retailer፣ retailer ኦች ቀጥታ ከእንትኑ የሚገዙበት ሁኔታ አለ የለም። ቅብብሎሹ በጣም ሰፊ ነው። እሱም እንግዲህ እያንዳንዱ ምን ያክል አስተዋጽኦ አለው ለዚህ ለዋጋ ንረት የሚለው ነገር ሊለያይ ይችላል። ግን ሁሉም ለዚህ ነገር አስተዋጽኦ እንደሚያደርጉ ነው። በዋናነት ግን የውጭ ምንዛሪ እጥረት አሁን የበለጠ አባብሶታል። አገሪቷ ላይ የሚጣለው የተለያየ ተጽዕኖ ከእርዳታና ብድር ጋር ተያይዞ ከሀገር ውስጥ ሰላም ማስከበር ጋር ተያይዞ ያለው የራሱ ተጽዕኖ አለው። 70% የሚሆነው በነገራችን ላይ የሚሸፍኑት ወደ አራት ፋብሪካዎች ናቸው። ደርባ ሚድሮክ፣ ሙገር፣ መሶቦ፣ ሀበሻና ዳንጎቴ የሚባሉት ናቸው። ዳንጎቴ ብቻውን 27% አጠቃላይ ምርቱን ይሸፍናል። እና እስከ ቅርብ ጊዜ ድረስ እነሱ በሙሉ አቅማቸው ከሰሩ፣ even under capacity ቢሰሩ የሀገሪቷን ፍላጎት አሟልተው፣ ለዛም ነው ሚኒስቴሩ የውጭ ገበያ ካልተፈላለገ በስተቀር ዋናው purpose ኡም እንደ ዳንጎቴ ያሉ ትልልቅ እንትኖች ኤክስፖርት ለምስራቅ አፍሪካ፣ ለአፍሪካ ማቅረብ ስለነበረ እኔ እንደሚመስለኝ አሁን ባለው ተጨባጭ ሁኔታ እጥረቱ የተከሰተው እነዚህ ተቋማት በሙሉ አቅማቸው እያመረቱ አይደለም። በዋናነትም ቅድም ከገለጽኳቸው ምክንያቶች ግብአቶችን ካለማግኘት አኳያ፣ ግብአቶቹ የውጭ ብቻ የሀገር ውስጥ እኮ በሰላምና በጸጥታው ምክንያት እኮ አሸዋ ማግኘት የማይቻልበት ሁኔታ ስላለ ከኮቪድ-19 ጋር ተያይዞ ከፍተኛ constraint ስለሆነባቸው በሙሉ አቅማቸው ቢያመርቱ ግን 50% ነው cement utilization ኢትዮጵያ ነበር፣ ከሌሎች ሀገሮች ያነሰ ማለት ነው። እንደዚያ ከሆነ excess capacity አለ፣ excess supply አለ እንጂ እጥረት ይከሰታል የሚባለው ነገር the largest producer የምትባለው ኢትዮጵያ ከአፍሪካ ውስጥ ከ Sub-Sahara አፍሪካ በሲሚንቶ ማምረት ከፍተኛ ደረጃ ውስጥ ያለች ናት። ለራሷ በ full capacity ቢሰራ እጥረት የሚከሰትባት ሀገር አይደለችም። ስለዚህ ከወቅታዊ ሁኔታው ጋር የሚያያዝ ነው ሊሆን የሚችለው ማለት ነው። ስለዚህ የመጀመሪያውና ትልቁ ነገር በሀገራችን ውስጥ ሰላምና ጸጥታ ማስፈን የመጀመሪያው ለማናቸውም socio economic condition ቅድመ ሁኔታ ነው። ከዚያ ቀጥሎ የ economic reform አጀንዳውን ተግባራዊ ማድረግ ነው። እንግዲህ በጣም ጥሩ policy framework ኦች እና procedure ኦች አሉ። እኛ ሀገር አሁን በተጨባጭ ያለው ችግር የመንግስት focus በፍጹም እነዚህን ተግባራዊ በማድረግ ላይ አይደለም፣ እኔ እንደሚሰማኝ ማለት ነው።